የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል እንግዲህ የግብ ጠባቂውን የባርቦሳን ታሪክ ተመለከትን። በጥቂቱ ነው ያስታወስነው፣ ግን ደግሞ በጣም አስገራሚ ታሪክ ነው ያለው።
ያሳዝናል ታሪኩ።
ደግሞ እንደ ሰውም በጣም የሚያሳዝነው በሀገሩ ደግሞ አውቆ ባላጠፋው ጥፋት እንደዚህ አይነት ስም መሰጠቱ በጣም የሚያሳዝን ነው። ይህንን ታሪክ ነው የተመለከትነው። ሌላውን ጉዳይ ደግሞ እንመልከት። ይቅርታ አድማጮቻችን፣ የሪያል ፔዤ ጨዋታ የሚጠበቅ ነው። እንግዲህ በዓለም ክለቦች ዋንጫ ለፍጻሜ ቢገናኙ የምንጠብቀው አይነት ጨዋታ ነው። በግማሽ ፍጻሜ የተገናኙት ቡድኖች ናቸው። ይህንን ጉዳይ እናንሳ። ከቼልሲና ከፍሉሚኔንሴ ጨዋታ በላይ ግን በ17 እጥፍ ነው የመግቢያ ትኬቱ። ሪያል ማድሪድ በዓለም እግር ኳስ ላይ ያለውን popularity ም የሚያሳይ ይመስለኛል። ምክንያቱም እስካሁን በተደረጉት የዓለም የክለቦች ዋንጫ ጨዋታዎች ላይ እንደ ሪያል ማድሪድ ደጋፊዎች ስቴዲየም ገብተው የተመለከቱት ጨዋታ የለምና ይህንን ጉዳይ እናንሳው።
አዎ፣ ልክ ነው፣ ምንም ጥያቄ የለውም። ቢሆንማ የዓለም የክለቦች ዋንጫ ፍጻሜ ቢሆን ጥሩ ነበር አይደለም? ፔዤና ሪያል ማድሪድ፣ ምክንያቱም ያለፉት ሁለት የቻምፒየንስ ሊግ አሸናፊዎች ናቸው። የ2024 የቻምፒየንስ ሊግ አሸናፊ ሪያል ማድሪድ፣ የ2025 የቻምፒየንስ ሊግ አሸናፊ ፓሪስ ሳን ዠርማን ናቸው። ቅድም መግቢያ ላይ እንዳልኩት፣ መግቢያችን ላይ ስንንደረደር የተለያዩ ሁለት ዘመናት ኃይሎች ናቸው። ሪያል ማድሪድ የአውሮፓ እግር ኳስ የመጀመሪያው super power ነው። የመጀመሪያውን የቻምፒየንስ ሊግ format ያሸነፈው፣ 1956 ላይ ሻምፒዮን የሆነው፣ ለተከታታይ 5 ዓመታትም የቻምፒየንስ ሊግ አሸናፊ ሆኖ የቀጠለ፣ ከዛ እስካሁን 15 ጊዜ ይህንን ትልቅ ውድድር ባለ ሁለት ትልልቅ ጆሮቹን ዋንጫዎች ያሸነፈ የዚህ ውድድር አለቃ ነው ሪያል ማድሪድ። ፔዤ በቅርብ ጊዜ የመጣ super power ነው። ፓሪስ ሳን ዠርማን በተመሰረተበት ጊዜ ሪያል ማድሪድ ስድስት ጊዜ ቻምፒየንስ ሊግ አሸንፏል። 1970 ላይ ነው ፔዤ እንደ ክለብ የተመሰረተው። እንዴት ፓሪስን የሚያክል ትልቅ ከተማ ክለብ አይኖረውም ትልቅ ክለብ ተብሎ ፓሪስ ኤፍሲ ምን እንደዚህ ፓሪስ ራሲንግ ምናምን የሚባሉ ክለቦች ነበሩ፣ ግን በፔዤ መጠን ያለ ክለብ አልነበረውም ከተማው ራሱ። ከዛ 1990ዎቹ አጋማሽ ላይ ካናል ፕሉስ የሚባለው ትልቅ የ TV company የፓሪስ ሳን ዠርማን ባለቤት ሆነና ጄራርድ ሁሊዬ ያሰለጠኑት፣ አርቱር ጆርጂ ያሰለጠኑት እነዛን ምርጥ ዓመታት አሳለፈ። በጣም ትልልቅ ዋንጫዎችንም አሸነፈ። ትልልቅ ተጫዋቾችንም ተጫወቱለት። ጆርጅ ዌያ ወደ ሚላን ከመሄዱ በፊት ከቬንገር ሞናኮ የሄደው ወደ ፔዤ ነው። ከፔዤ ወደ ሚላን የሄደው፣ ሚላን ሄዶ ደግሞ ባሎንዶር አሸነፈ። እስካሁንም ድረስ ብቸኛው ባሎንዶር ያሸነፈ አፍሪካዊ ነው። የሀገርም መሪ ሆነ፣ የላይቤሪያ ፕሬዚደንት ሆነ። ዩሪ ጆርካይፍ፣ ብሩኖ ንጎቲ፣ ፖል ለጉዌን፣ ቤርናርድ ላማ፣ ራይ፣ ሊዮናርዶ፣ ሌሎችም ትልልቅ ተጫዋቾች፣ ዳቪድ ጂኞላ፣ ትልልቅ ተጫዋቾች የተጫወቱበት ቡድን ነበር። ከዛ ዘመን ማብቃት በኋላ ግን የ mid table ቡድን ደግሞ ሆነ። አልፎ አልፎ አስደናቂ ተጫዋቾች እናያለን። ሮናልዲኞን፣ ጄጄ ኦኮቻን፣ ኒኮላ አኔልካ እንደዚህ። ግን ካታሪዎቹ ሲመጡ ነው super power የሆኑ። ስለዚህ ሪያል ማድሪድ original super power ነው። ይሄኛው ደግሞ የ contemporary super power ነው፣ የቅርብ ዘመን super power ነው። እና እነዚህ ሁለት ቡድኖች ናቸው የሚገናኙት በዓለም የክለቦች ዋንጫ ግማሽ ፍጻሜ። ሁለቱም በተለያዩ ምክንያቶች ይሄ ውድድር አስፈላጊነቱ በአውሮፓ አከራካሪ ቢሆንም፣ በአውሮፓ የምለው ያው አውሮፓዎቹ ለእኛ የእግር ኳስ calendar መጥፎ ነው ብለው ስለሚያምኑ ነው። ለብራዚሎቹ ለላቲኖቹ እንደዛ አይደለም። ግን እንዲያውም ለአውሮፓዎቹ አከራካሪ ነው። አሁን ለምሳሌ ሰሞኑን ጀማል ሙሲያላ ተጎዳ አይደለም? ጀማል ሙሲያላ በመጥፎ ጊዜ እየተደረገ ባለው ውድድር ሜዳ ላይ ከሚሆን ይልቅ በ beach በባህር ዳርቻ ቢሆን ኖሮ አይጎዳም የሚል ክርክር አቀረበ። ፍጹም እድለቢስነት ነው። ልምምድ ሜዳ ላይም ሊያጋጥም የሚችል አይነት ጉዳት ነው። በእርግጥ ግን ተጨማሪ justification ሆኖ መቅረብ ጀመረ። የዓለም የክለቦች ዋንጫ ለአውሮፓ እግር ኳስ ጠንቅ ነው የሚል እምነት አለ። ይሄ ከዚህ በፊት እንዳነሳነው በጣም አውሮፓዊ አውሮፓን ማዕከል ያደረገ አስተያየት ነው። Eurocentric ነው እላለሁ እኔ። ሌላ ዓለም ላይ ያሉት ግን እንደዛ አይደሉም። እንዲያውም ትላንትና ሞይሴስ ካይሴዶ፣ ዦ ፔድሮ አይነት ላቲን አሜሪካውያን ተጫዋቾች የውድድሩን አስፈላጊነት ነው ሲናገሩ የነበሩት።
ስለዚህ ያ የ South America mentality ይታያል በአውሮፓውያን ቡድኖች ውስጥ በሚጫወቱ ተጫዋቾችም ጭምር። ውድድሩ አከራካሪ ቢሆንም ግን ለዚህ ውድድር ከፍተኛ ትኩረት የሰጡ ሁለት ክለቦች ከአውሮፓዎቹ ክለቦች መካከል ጥቀሺ ቢባል ከፋይናንሱ ባሻገር ሀብታም ክለቦች ናቸውና ገንዘቡ አያስፈልጋቸውም አይደለም፣ በጣም ያስፈልጋቸዋል። ምክንያቱም የላሊጋው አሸናፊ ባርሰሎና ያገኘውን ያህል ገንዘብ ሪያል ማድሪድ ካሁኑ አግኝቷል የተባለ ነው። ለምሳሌ በአሸናፊነቱ ምክንያት ያገኘው ሽልማት አለ አይደለም። ሪያል ማድሪድ አሁን እዚህ ዓለም ዋንጫ ግማሽ ፍጻሜ ድረስ በመድረሱ ብቻ አግኝቶታል። ፋይናንሳዊ ጥቅሙ ምንም ጥያቄ የለውም። ለሀብታሞቹም ክለቦች ቢሆን በጣም ከፍተኛ ገንዘብ ነው። ግን አንድ ሪያል ማድሪድ የሚኮራበት ነገር የመጀመሪያውን ቻምፒየንስ ሊግ ማሸነፉ፣ ሁል ጊዜ የቻምፒየንስ ሊግ አለቃ መሆኑ ብቻ አይደለም፣ የመጀመሪያውን ቻምፒየንስ ሊግ ያሸነፈው ክለብ በመሆኑ ያለ ታላቅ ኩራት አለ። ይህንንም ወዴት እንደሚሄድ አናቅም። ይሄ ውድድር በየ4 ዓመቱ እንደሚደረግ እናውቃለን። የቻምፒየንስ ሊግ alternative ነው። አንዳንድ ሰዎች የቼፌሪን እና የኢንፋንቲኖ ተቋሞች ግጭት፣ የሁለቱ ተቋሞች ግጭት አድርገው የሚቆጥሩት በዚያ የተነሳ ነው። ለማንኛውም ሪያል ማድሪድ ያንን ማዕረግ ይፈልጋል። የመጀመሪያ ይህንን ውድድር ያሸነፈ ቡድን የመሆን ከገንዘቡ ጥቅም ባሻገር ስፖርታዊ ኩራቱንም ይፈልገዋል። ፔዤ ደግሞ ቻምፒየንስ ሊግ አሸነፈ አይደለም፣ የቀረው የለም እንዲባል ይፈልጋል። የአዲሱ የእግር ኳስ ዘመን የመጀመሪያው super power መሆናችንን፣ የዓለም ሻምፒዮኖች እየተባልን ለ4 ዓመት የምንጠራበት ይህንን ዋንጫ ማሸነፍ እንፈልጋለን ይላሉ። ምንም የ motivation ችግር የለበትም ይህ ውድድር ምንም። ግን ፔዤ እና ሪያል ማድሪድ ሲገናኙ ግን ሜዳ ውስጥ ካለው ቁም ነገር በላይ ከሜዳ ውጭ ያለው የፉክክር ስሜትም አስፈላጊ ነው። ለምሳሌ ቅድም ሳይጠቀሲው ገንዘብ ከሁለቱ የግማሽ ፍጻሜ ጨዋታዎች ትኩረት ይህን ያህል መራራቅ የለበትም አይደል? በጣም ይራራቃል እንጂ። አሁን አውሮፓዎቹ በዩሮ 11.6 ዩሮ የከፈለ ሰው ትንሹን የመግቢያ ትኬት መግዛት ይችላል። የፍሉሚኔንሴን የቼልሲን ጨዋታ በዶላር 13.4 ዶላር፣ 13 ዶላር። ይሄኛው ጨዋታን ለማየት አነስተኛው የትኬት ዋጋ 17 እጥፍ መሆኑ፣ 232 ነው ትንሹ። ውዱን መገመት ይቻላል። ትንሹ 232 ዶላር ወይም 201 ዩሮ ነው። ይህን ያህል ነው የትኩረቱ መጠን በዩናይትድ ስቴትስ። ምሳ እንዳነሳሽው የሪያል ማድሪድ popularity ለዚህ አስተዋጽኦ አድርጓል። ግን ተጋጣሚው ፔዤ መሆኑም አስተዋጽኦ አድርጓል። የወቅቱ የአውሮፓ ታላቁ ቡድን ነው። በውጤት ሜዳ ውስጥ ባለው ስኬት የዚህ ዓመት ምርጡ ቡድን ነው። ግን በሁለቱ ክለቦች መካከል ደግሞ ሞቅና ቀዝቀዝ የሚል ግንኙነት አለ። እንደምታውቂው በቅርብ ዓመታት ይሄ እነሱ እንደሚል antagonistic የሆነ የባላንጣነት ስሜት አለ በፔዤና በሪያል ማድሪድ መካከል። ምናልባት ቅድም እንዳልኩት status quo ሊነካ አይደለም፣ ረጅም ጊዜ ላይ ያለ አዲስ መጪ ኃይል የኖሩት ክለቦች የፔዤን የማንቸስተር ሲቲን ምናምን መምጣት እንደ existential አደጋ፣ እንደ ህልውና አደጋ ነው የሚያዩት። ከዛ ደግሞ የሆነ ጊዜ በየአመቱ ማን ነበር በውድ ተጫዋች ይገዛ የነበረው ገበያው ላይ? ሪያል ማድሪድ ነበር። የዓለም ሬከርድ እያሻሻለ ዛሬ ፊጎን የዛሬ አመት ዚዳንን ይገዛል እና ሁለቱም የዓለም ሬከርዶች ናቸው። ወይም ዛሬ ካካን የዛሬ ሳምንት ክርስቲያኖን ይገዛል። ሁለቱም የዓለም ሬከርዶች ናቸው። ሪያል ማድሪድ ብቻውን ይፋንን ነበር ገበያው ላይ። ከዛ ግን የመንግስት ገንዘብ ይዘው መጡ እነዚህ። ሪያል ማድሪድ ሀብታም ነበር ሪያል ማድሪድ፣ ግን የሪያል ማድሪድ ገቢ የክለብ ገቢ ነው። በክለብ ኢኮኖሚ የሚንቀሳቀስ ነው። በእግር ኳስ ኢኮኖሚ የሚንቀሳቀስ ነው። ፔዤ ወይ ማንቸስተር ሲቲ ወይ ኒውካስል ምናምን ሲመጡ ግን ያ የኢኮኖሚ rationale ይጠፋል። ፉክክሩ የመንግስት ገንዘብ ባለው ክለብና የሀብታም መንግስት ክለብ ባለው፣ petrodollar ባለው፣ በነዳጅ ከበለጸገ ሀገር በመጣ ownership በሚተዳደር ክለብና ምንም ሀብታም ቢሆን በእግር ኳስ limited ኢኮኖሚ በሚወዳደር ክለብ መካከል ይሆናል ማለት ነው። ስለዚህ ስጋት ቢኖር በሪያል ማድሪድ በኩል እነዚህ አይነት ክለብ ወይ በባርሰሎና በኩል ወይ በባየር ሙኒክ በኩል ወይ በማንቸስተር ዩናይትድ በኩል ሌሎች ትልልቆቹ ክለቦች ወይ በሊቨርፑል ወይ ሌሎቹ ክለቦች ላይ ወይ ጁቬንቱስ ምናምን አዳዲሶቹን ኃይሎች ፈርተዋቸዋል። ምክንያቱም ያልተገደበ የፋይናንስ resource ነው ያላቸው። ከዚያ በኋላ ነው እኮ ህጉ የመጣው። Financial fair play የሚባለው ነገር የመጣው ከዚያ በኋላ ነው። ሁለት ሺ ቢሰራም ባይሰራም፣ እኔ እየሰራ አይመስለኝም፣ ግን ቢሰራም ባይሰራም የመጣው ከዛ በኋላ ነው፣ ከ2012 በኋላ። 2012 ማለት ያኔ ማንቸስተር ሲቲ በሲቲ ፉትቦል ግሩፕ ስር ተይዟል። ፓሪስ ሳን ዠርማን በካታር ስፖርትስ ኢንቨስትመንት ስር ተይዟል።
አመጣጡ በጣም ቢያስደነግጥ ነው። በየጊዜው ቢሰሩም ባይሰሩም የገንዘብ አወጣጥ ቁጥጥር ሕግ ለማውጣት እየተሞከረ ያለው። Salary cap እስካሁን ድረስ ተግባራዊ አልሆነም፣ ግን ፕሪሚየር ሊጎች እንደዛ እንሞክራለን ምናምን ይላሉ፣ የደሞዝ ወሰን ለማስቀመጥ ምናምን። እና በዚህ ስሜት ምክንያት ፍሎረንቲኖ ፔሬዝ ከረዳቶቻቸው ጋር፣ ከአጋዦቻቸው ጋር ስድስቱን የፕሪሚየር ሊግ ክለቦች ጨምሮ እና ironically በሚያስገርም ሁኔታ ሲቲም ጭምር ኖሮበት ሌላ ውድድር ያስፈልገናል፣ በቃ መአት ገንዘብ የሚሰጠን እንደ ጎልድማን ሳክስ ምናምን አይነት ትልልቅ ተቋማት አግኝተናል። ገንዘብ እኛ ላይ invest ያደርጋሉ። በቢሊዮን የሚቆጠር ነው የምናገኘው። ዝግ ውድድር ነው የምናደርገው። ግን ያው ትልቁ ክርክር እኮ የሱፐር ሊግ ችግር የ closed ስለሆነ ነው። Merit የለም። በቃ አንድ ቡድን በ entitlement ብቻ፣ ሪያል ማድሪድ ስለሆነ ብቻ፣ አርሰናል ስለሆነ ብቻ፣ ጁቬንቱስ ስለሆነ ብቻ፣ ማንቸስተር ዩናይትድ ስለሆነ ብቻ ምናምን የሚሳተፉበት ውድድር ሆነ እና ምንም ቢሆን ወጪ ወራጅ የለውም፣ ዝግ ውድድር እናደርጋለን አሉ እና ሱፐር ሊግ ተፈጠረ፣ ተፈጥሯል እኮ፣ ይፋ ሆኖ ነበር። ከዛ በኋላ ነው በኃይል በምን በመንግስትም በእንግሊዝ አሁን በመንግስት ጣልቃ ገብነትም አለ። የደጋፊው ተጽዕኖ አይመስለኝም። ያው romantic ከሆንሽ አይ ደጋፊዎቹ ተቃውሟቸው ሰርቷል ማለት ትችላለሽ፣ ግን አይመስለኝም። የደጋፊውን backlash ያውቁት ነበር ገና ይህንን አይነት proposal ይዘው ሲመጡ። ግን ዋናው ከኋላ አራጋቢው የነበሩት ፍሎረንቲኖ ፔሬዝ ናቸው። እምቢ ካሉት ትልልቅ የአውሮፓ ኃይሎች መካከል አንደኛው ማን ነው? የናስር አልኸላይፊ ፓሪስ ሳን ጀርማን። የናስር አልኸላይፊ ፓሪስ ሳን ጀርማን የሱፐር ሊግ ዋናው ተቀናቃኝ ሆኖ ከዩኤፋና ከአሌክሳንደር ቼፌሪን ጎን የተገኘው ፔዤ ነው። ከዚያ ምን የሌላቸው ስልጣን አለ። በዚህ አቋማቸው የተነሳ አሁን የ ECA ፕሬዚደንት ናቸው። የአውሮፓ ክለቦች ማህበር ፕሬዚደንት፣ ስንት መቶ ክለብ አባል ይሆን 900 ምናምን ክለቦች አባሎች ነው። የዛ ዋናው ፕሬዚደንት የፓሪስ ሳን ጀርማን ፕሬዚደንት ናስር አልሄላይፊ ናቸው። ከሪያል ማድሪድ እና ከማድሪድ ፕሮጀክት በተቃራኒ በመቆማቸው አሁን ሌሎቹ የእንግሊዝ ክለቦች ቶሎ ወጡ አይደለም፣ ሌሎችም ክለቦች ወጡ። በዋነኝነት ይዘውት ያሉት አሁንም አይሞትም ይሄ ፕሮጀክት ብለው በኋላ እኮ በፍርድ ቤት በአውሮፓ የውድድር monopoly ግዴታ አይደለም። ስለዚህ የአውሮፓ የነጻ ገበያ ስለሆነ alternative competition ማዘጋጀት እችላለሁ ካለ ይቻላል። በፍርድ ቤት አስወስነዋል። አሁን ያንን የሚቀላቀልላቸው ክለብ የሚኖር አይመስለኝም እንጂ ሰውየው በጭራሽ እልህ ይዘዋል፣ እልህ ይዟቸዋል ነገሩን በተመለከተ ፍሎረንቲኖ ፔሬዝ። ግን ከዚህ በጣም ተቃራኒ የሆኑት የዩኤፋ ፕሬዚደንት ማነው የዩኤፋ የአውሮፓ ክለቦች ማህበር ፕሬዚደንት ናስር አልኸላይፊ ናቸው። አሁን በአውሮፓ ከዋና ዘዋሪዎች መካከል አንደኛው እሳቸው ነው። ስለዚህ የሁለት ኃይሎች ፍልሚያ ተደርጎ ሊቆጠር ይችላል። ወይም በአውሮፓ እግር ኳስ ያሉ ሁለት ዋና ዋና ተጽዕኖ ፈጣሪ ክለቦች መካከል የሚደረግ ጨዋታ ነው። የሜዳው ጉዳይ ትኩረት እንደሚስብ አውቃለሁ፣ ግን ሱፐር ሊግ በቅርብ ጊዜ በጣም ያከራከረ ርዕስ ነበር። ረጅም ጊዜ ያዋጋቸው ግን ይህ አይደለም። ረጅም ጊዜ ያዋጋቸው ኪሊያን ምባፔ ነው። ለ7 ዓመት ገደማ ያነታረካቸው። አሁን ምባፔም ያው የቀድሞ ክለቡን ይገጥማል። በጣም በመራር ፍቺ የተለያየው እንደሚታወቀው ከፔዤ ጋር። የክለቡ ታሪካዊ ተጫዋች ነው፣ ግን መራር ፍቺ ነበር። ያው በቻምፒየንስ ሊግ semi-final ሊገናኝ ይችል ነበር፣ ግን አርሰናልን ማለፍ አልቻሉም በሩብ ፍጻሜው። ስለዚህ አርሰናልና ፔዤ ናቸው የተገናኙት። አንዱ ትኩረት ይስብ የነበረው እንግዲህ ቢሆን በቻምፒየንስ ሊግ ሁለቱ ሊገናኙ ይችሉ ስለነበር ነው። ግን ረጅም ጊዜ የፈጀው እሱ ነው። 2017 ላይ ተጫዋቹ ከሞናኮ ሲሄድ ሁለት ዋና ዋና ምርጫዎች ነበሩት፣ ሪያል ማድሪድ፣ ፔዤ። በጊዜ ወደ ሪያል ማድሪድ መሄድ ይችል ነበር፣ active ፈላጊው ስለነበር። ግን ወደ ፔዤ መሄድ እድሜውም ገና 17 18 ስለነበር በሀገሩ መቆየት ስለፈለገ ከዚያ በኋላ በየክረምቱ እንደሚታወቀው ሪያል ማድሪድ ይፈልገዋል። ፔዤ ደግሞ የ national interest ጉዳይ ነበር ኪሊያን ምባፔ። ለዚህ ነው እኮ የሆነ ጊዜ የፈረንሳዩ ፕሬዚደንት ሳይቀሩ፣ የፈረንሳዩ ፕሬዚደንትና የካታሩ ኤሚር የምባፔ በፈረንሳይ መቆየት እና በካታር ክለብ ውስጥ መቆየት፣ የፈረንሳይም የካታርም ክለብ እንዴት እንደምንለው አላውቅም፣ ሁለቱም ለፈረንሳይም ለካታርም national interest በጣም አስፈላጊ ነው የሚል አቋም ስለነበራቸው እምባፔ እንዲቆይ የሚለማመኑት፣ ለማግባባት የሚሞክሩት የሀገር መሪዎች ጭምር ነበሩ። ወደ ሪያል ማድሪድ እንዳይሄድ በፈረንሳይ መቆየቱ፣ በፔዤ መቆየቱ ለፈረንሳይም ይልቁን ለካታርም image በጣም አስፈላጊ ሆኖ ስለሚታይ የአንድ ተጫዋች መልቀቅ አለመልቀቅ አይመስለኝም ያ ሁሉ ሀብት እንዲሰጠው ያደረገው። ደሞዙ እኮ ያስደነግጥ ነበር። ወደ ሪያል ማድሪድ ሲመጣ ከእጥፍ በላይ ቀንሶ ነው ወደ ሪያል ማድሪድ የመጣ።
ከፍተኛ ተከፋይ ነው። በቃ ዓለም ላይ በማንኛውም የህይወት መስክ ያለ ሰው እሱ በአንድ አመት የሚያገኘውን ገንዘብ አንድ ሰው በ60 አመት ልፋትም አያገኘውም። በማድሪድ የሚከፈለውን ብቻ ማለት ነው። ግን በፔዤ አንጻራዊ ነው ነገሩ። በፔዤ ከዛ እጥፍ በላይ ይከፈለው ነበር። ኪሊያን ነበር 70 ምናምን ሚሊዮን ዩሮ ነበር አመታዊ ደሞዙ። ከዛ የእሱ መልቀቅ አለመልቀቅ ሁለቱን ክለቦች ሲያቃቅር ቆየ። እንዲያውም ራሳቸው አንድ ጊዜ ናስር አልኸላይፊ ፍሎረንቲኖ ላይ ጨከንኩበት መሰለኝ አንዴ ተችቶ ዘልፈዋቸው ነበር ፍሎረንቲኖ ፔሬዝ። እሱን ለመውሰድ ፔዤ ይሄ የጀርባ ዲፕሎማሲ፣ የ shuttle diplomacy የሚባል ፖለቲካ እና ልክ እንዲህ አይነት ጥረት ሲያደርግ የሚቆይ ፕሬዚደንት ምን በሚል ይበሳጩባቸው ነበር። በኋላ ምባፔ ከስንት ጊዜ በኋላ በኃይለኛ ውዝግብ ለቀቀ። ግን 2022 ላይ ሪያል ማድሪድ፣ 2021 ላይ ሪያል ማድሪድ 200 ሚሊዮን ፓውንድ አቅርቦ ነበር ይህን ተጫዋች ለመውሰድ። ፔዤ ተጫዋቹ መልቀቅ አልፈለገ። ታስታውሺ እንደሆነ የዛሬ 2 ዓመት ገደማ ነው አይደለም ከቡድኑ ታግዶ የነበረው? ምባፔ ሲታገድ ለሳውዲ ለመሸጥ ፈቃደኞች ነበሩ፣ ለሳውዲ ክለቦች። ለሪያል ማድሪድ ግን በምንም ገንዘብ አንሸጠውም ነው ያሉት። ለሳውዲ ግን ለመሸጥ ፈቃደኞች ነበር፣ ለማድሪድ መሸጥ አይፈልጉም ነበር። ማድሪድን እንደዚህ አይነት በ antagonistic አይን ነው ፓሪስ ሳን ዠርማን የሚያየው፣ እንደ ብርቱ እንደ ድድር ባላጋራ ነው የሚቆጥረው። ከዛ ተጫዋቹ መጣ። ያው እንደምታውቂው የተጫዋቹ ወደ ሪያል ማድሪድ መምጣት ከፔዤ መውጣት በሁለቱ ቡድኖች balance ላይ ልዩነት አምጥቷል። በሁለቱ ቡድኖች balance ላይ በዚህ ዓመት ያየነው ውጤት ለሱ ምስክር ነው። አሁን አሎንሶ ቪኒሽስንም ምባፔንም ቤሊንጋምንም አሰልፎ balance መፈለግ አለበት። ትልቁ የራስ ምታቱ እሱ ነው። ከዚህ በኋላ የእሱ መውጣት ለፔዤ balance ሰጥቷል። ማቆየት ፈልገው ነበር፣ መርጠው አይደለም የለቀቀው። ግን መቼስ እግር ኳስን ትንሽዬ hint ያለው ሰው ያንን ማየት ይችላል። እና ሙቪስታር documentary ላይ ልክ የእሱ መልቀቅ ከታወቀ በኋላ ሉዊስ ኤንሪኬ ያሻሽለዋለሁ፣ ምክንያቱም እሱ እንደተመቸው በተመቸበት የሜዳ ስፍራ የሚገኝ ተጫዋች የለኝም። አሁን እንደፈለጉ control ማድረጋቸው ተጫዋቾች አሉ፣ without exception ነው ያለው። እምባፔን ከሆንስ exception ያለች በቃ የተለየ ተጫዋች ስለሆነ exception ነበረው። ምን ያህለ ግን አሁን እዛ documentary ላይ በእንግሊዝኛ subtitle ኡ ላይ ምን ይላል? "I am going to control them all, all of them, without exception" ይላል። ይሄ የኤንሪኬ ቡድን ደንበኛ እያንዳንዱን ተጫዋች እያንዳንዷን movement control ማድረግ ይችላል። ምክንያቱም እንደ እምባፔ አይነት mega star የለውም አሁን። ከዛ ዋናው ማሳያው የቻምፒየንስ ሊግ ፍጻሜ ነው። ግን በጉዟቸውም ሁሉ በጣም የሚደንቅ ቡድን ማሸነፍ ብቻ ሳይሆን በሚደንቅ የቡድን መንገድ ያሸነፈ ነው። አሁን ሻቢ አሎንሶ የሚጠብቀው ኤንሪኬ የሰራውን አይነት ቡድን መስራት ነው። ኤንሪኬ የገነባውን አይነት ቡድን የመስራት ግዴታ አለበት። ይሄኛው የማድሪድ ቡድን ገና በመጠጋገን ላይ ያለ፣ በመሰራት ላይ ያለ፣ በሂደት ላይ ያለ፣ በዚህ በአዲሱ አሰልጣኝ ስር የአንድ የእጅ ጣትን ቁጥር የሚያክል ጨዋታ ብቻ ያደረገ ነው። አዳዲስ ተጫዋቾች አምጥቷል። አንዳንዶቹ በ emergency ለዚህ ውድድር እንዲደርሱ ተብለው የፈረሙ ናቸው። ዲን ሀውሰን እና ትሬንት ሲመጡ ለዚህ ውድድር እንዲፈርሙ ታስበው የመጡ ተጫዋቾች ናቸው። አሰልጣኙም ቡድን ለመስራት በቂ ጊዜ ሳያገኝ እሱ የመጀመሪያው ልምምድ ባሰራበትና የመጨረሻው የአውሮፕላን ጉዞ ወደ አሜሪካ በተደረገበት ጊዜ 5 ቀን ነበር። ቡድኑ በሚገባ ማዘጋጀት አልቻለም። ግን ቀስ እያለ እንግዲህ በውድድሩ በቀደም እንደምንም ኩርቷ ወጣቸው ከዶርትሙንድ ጋር የሚደንቅ ሙከራ አድኖ። ስለዚህ በህጸጾች ያሉበት ቡድኑ ግን ፓቹካን፣ ሳልዝቡርግን፣ ዩቬንቱስን፣ ዶርትሙንድን እያሸነፈ አሁን ከፔዤ ጋር ከትልቁ ፈተናው ጋር የሚደረግ ጨዋታ ነው። ነገ የሚደረግ ጨዋታ ነው። ግን ምንም ጥያቄ የለውም። አሁን በስፔን ለፔዤ የሚሰጠውን ግምት አይተሽ ከሆነ አስን ማርካን ምናምን ካየሽ አሁን አስ ምን ብሎ ጻፈ? የማድሪድ ጋዜጣ ነው እንግዲህ። ማድሪድ ከጨዋታዎች በፊት ምን አይነት mentality ነው? የ top dog mentality ነው የሚይዘው። አለቃው እኔ ነኝ አይደለም። የማድሪድ mentality እንደዛ ነው። ደግሞ royalty ነው። የአውሮፓ እግር ኳስ royalty ነው። ግን ስለ ፔዤ ብሎ ማይረታ ብሎ ጻፈ። ከአንደኛው እስከ 90ኛው ደቂቃ ድረስ አብረው እኩል ተናበው የሚሮጡ ቡድኖች አሉበት። Kryptonite ነው ለሪያል ማድሪድ፣ ከማድሪድ ጋር በጣም ተቃራኒ በሆነ መንገድ የሚጫወት ነው አለ። ምናልባት የአንቸሎቲን ሪያል ማድሪድ ማለቱ ይመስለኛል። አሎንሶ መስራት የሚፈልገው እንደ አንድ አይነት አሰልጣኞች አይደሉም፣ ግን ተመሳሳይ የቡድን ethos ያላቸው አሰልጣኞች ናቸው። ስለዚህ እኔ 11ዱን ተጫዋች መከላከል አለበት ለእኔ ይላል። ልክ ከዚህ በፊት ኤንሪኬ ይናገር እንደነበር ሬከርዶች እየሰበረ ያለ ነው።
47ኛ ጨዋታውን ያሸነፈው በቀደም ባየር ሙኒክን ሲያሸንፍ ከዚህ በፊት በአንድ season ካሸነፈው በርካታ የጨዋታ ቁጥር ጋር ሪከርድ ተስተካክሏል። 2015-16 የውድድር ዘመን ነበር። 160 ምናምን ጎል አስቆጥሯል። 40 ጎል ያስቆጠረ የባሎንዶር እጩ ተጫዋች አለው ኦስማን ደምቤሌ። አሁን ባለው ግምት ማሸነፍ አለበት የሚሉ ብዙ አስተያየቶች የሚሰጡለት አይነት ተጫዋች ከኋላ ጠጣር ነው። ባለፉት ሰባት ጨዋታዎች በአንድ ጨዋታ ብቻ ነው ጎል የተቆጠረበት። ባለፉት ሰባት ጨዋታዎች በአንድ ጨዋታ ብቻ። አሁን እንኳን ያንን ማድረጋቸውን እንጃ፣ ምክንያቱም ዊሊያን ፓቾ የለም፣ ሉካ ሄርናንዴዝ የለም። ስለዚህ በሉካስ ቤራልዶ ያንን ማድረግ መቻላቸውን እንጃ። ግን 164ም ጎል ያስቆጠረ ነው። 2024 ከገባ በኋላ የደምቤሌን ያህል፣ 2025 ከገባ በኋላ የደምቤሌን ያህል ብዙ ጎል ያስቆጠረ ተጫዋች የለም። የዴዝሪ ዱዌን ያህል ብዙ ጎል ያስቆጠረ ከ20 ዓመት በታች የሆነው ተጫዋችም የለም። በሁሉም ሲሊንደር እየበረረ ያለ ነው ፔዤ። ስለዚህ የማድሪድ ጋዜጦች ምን ይላሉ? በቃ ማድሪድን underdog ለማድረግ አለ አይደል፣ ማርካም አስም ከማይረታ ቡድን ጋር የሚደረግ ጨዋታ ነው ብሏል። ግን ደግሞ አሎንሶ ወደዛው መንገድ ለማምጣት መንገድ ጀምሯል። አሁን ሰሞኑን የ distance coverage ኡን ካየሽ በሁለቱ የአርሰናል ጨዋታዎች ላይ በ20 ኪሎ ሜትር አርሰናል የበለጠ ሮጧል። ቅርብ ጊዜ ግን ከሌሎቹ ባላጋራዎች እንግዲህ አዲስ አሰልጣኝ ሲመጣ የ new managerial bounce የሚባል አለ። አዲስ አሰልጣኝ መምጣቱ ብቻውን የቡድኑን መንፈስ ይለውጠዋል። ረጅም ጊዜ ያደርጉታል ወይ አላቅም፣ ግን ለአሁኑ በ work ethic ቢያንስ ብዙ በመሮጥ ሊያውም ከፓቹካ ጋር ሙሉ ጨዋታውን በ10 ተጫዋች ተጫውቶ ቢያንስ በጋራ በመከላከል ምን በማለት በጋራ ፕሬስ በማድረግ እየተሻሻለ ያለ ቡድን እና ዞሮ ዞሮ ግቡ እንደ ኤንሪኬ አይነት የወል አጨዋወት ያለው የተዋሃደ ቡድን የመስራት ግብ ነው የሚሆነው። ስለዚህ በብዙ መልክ ይሄ ጨዋታ ከፍተኛ ትኩረት አግኝቷል። በትኬት ሽያጩ ብቻ መገንዘብ ይቻላል። ያለፉት ሁለት የአውሮፓ ቻምፒየንስ ሊግ አሸናፊዎች የሚያከናውኑት ጨዋታ ነው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።